ደህና መጣችሁ። ስሜ ተስፋ ማርያም እባላለሁ። በንጉስ ሚካኤል ቤተ መንግስት አስጎብኚ ነኝ። እንደ አጠቃላይ ግን 9 የተለያዩ ኪነ ህንፃዎችን ነው የምናየው። ዘጠኙንም ኪነ ህንፃዎች እያንዳንዳቸው ምን ምን አገልግሎት ሲሰጡ ነበረ፣ ለምን ታስበው ተሰሩ የሚለውን ነው እያየን የምንሄደው። አሁን ካለንበት ስንጀምር አይጠየፍ ከሚባለው ኪነ ህንፃ ነው የምትገኙት። በተለምዶ አይጠየፍ አጠቃላይ የንጉስ ሚካኤል ቤተ መንግስት መጠሪያ ተደርጎ ነው የሚወራውና አይጠየፍ የዚህ ኪነ ህንፃ ብቻ ስም ነው። አሁን ያለንበት ኪነ ህንፃ ስም ብቻ በ2131 ካሬ ሜትር ላይ ያረፈ ኪነ ህንፃ ስም አይጠየፍ እንጂ ሌሎችን 8 ኪነ ህንፃዎች አያጠቃልልም። ያ ማለት 8ቱ ኪነ ህንፃዎች የራሳቸው ስም አላቸው፣ የራሳቸው ተግባር አላቸው። አይጠየፍ የተሰራው 1907 ነው። የተሰራበት ዋና ዓላማ ግብር ለማብላት ነው። ግብር እንዴት ነበረ የሚበላው? ግብር ከተሰበሰበ በኋላ ግብር ይጠራሉ ህዝቡ ማለት ነው። መጀመሪያ ለንጉስ ይገብራሉ። ግብር ንጉስ ደግሞ ግብሩን አዘጋጅተው ህዝብ ያበላሉ። ንጉስ ግብር በሚያበሉ ጊዜ የሚያገኙት ጥቅም ምንድን ነበረ ከተባለ ማህበራዊ ግንኙነታቸው ማጠንከር ነው የህዝቡን። በሁለተኛ ደረጃ ባለፈው ዓመት ከነበረው የአሰራር ክፍተት የተሻሻለው የቱ ነው፣ በክፍተቱ የቀጠለው የቱ ነው ብሎ ለይቶ ትምህርታዊ feedback ማግኘት ነው የነበረው እንጂ ሙገሳና ውደሳ የሚለውን ወይም ለዝና ብቻ የሚደረግ አልነበረም። ግብር እንደነገርኳቸው ማህበረሰቡን ይሰበስባሉ። የሚሰበስቡት ከማህበረሰቡ ስለሆነ ግብር ማህበረሰቡን ሰብስበው የማብላት ሂደት ይከናወን ነበረ። በግብር ስነ ስርዓት ጊዜ 5000 ታዳሚ ተገኝቶ ባይጠየፍ አዳራሽ ውስጥ ግብር ያበሉበት ጊዜም እንዳለ ነው የሚያሳየን መጽሐፋችን። ነገር ግን አይጠየፍ የመያዝ አቅሙ 5000 ታዳሚ ብቻ ነው ማለት አይደለም። ምክንያቱም ንጉስ ያስተዳድሩ የነበሩት እስከ 1873 ዓመተ ምህረት ድረስ አሰብ ድረስ ነው። አሰብን ጨምሮ ነው ካርታቸው የነበረውና እስከ አሰብ በነበረው የግዛት ካርታቸው ውስጥ በቋንቋ ደረጃ ብንሄድ እንኳን አፋርኛ ነበረ፣ አርጎባኛ ነበረ፣ ኦሮምኛ ነበረ፣ አማርኛ ተናጋሪውን ጨምሮ ማለት ነው። እነዚህ ሰዎች ግብር ገብሩ ነው እንጂ የተባሉት በቋንቋቸው የተለየ ነገር አልተባሉም። አይጠይፍ ለምን ተባለ ወደሚለው መልስ እየመጣሁላችሁ ነው። አይጠየፍ ሁሉን በእኩልነት ተቀብሎ ያስተናገደ አዳራሽ ነው። በዘር፣ በሃይማኖት፣ በጎሳ ልዩነት ወይም በተለያዩ መስፈርቶች የታሰረ ወይም የተተበተበ አልነበረም። ይሄን ያደረጉት ደግሞ ንጉሱ ናቸው እንጂ ኪነ ህንፃ አይደለም። አንድ ኪነ ህንፃ የኢላማ ማሳኪያ መሆን ይችላል። ኢላማውን የሚያሳካው ግን ንጉሱ ወይም በዚህ ቦታ ላይ የሚያስተዳድረው ሰው ስለነበረ ከዛ ነፃ ሆነው ግብር እንዳስገበሯቸው ሁሉ ግብር ያበሏቸው ደግሞ ግብር እንዳስገበሯቸው በነበረው መስፈርት እንጂ ኋላ ላይ ለማብላት የተለየ ነገር ወይም ህግ አልወጣላቸውም። እና አይጠየፍ ማለት ማንኛውንም ህዝብ በእኩልነት ተቀብሎ የሚያስተናግድ ነው። ይሄን ያደረጉ ንጉሱ ስለነበሩ ከዛ የተወሰደ ስም እንጂ መጀመሪያ ላይ ሲጠራ ግብር ማብሊያ ተብሎ ነው ይጠራ የነበረው አይጠየፍ ማለት ነው። እንግዲህ ዓላማው ይሄ ነው ካልን የተሰራባቸውን ቁሳቁሶች ለማስታወስ ያክል ከእንጨት ዝርያ ጽድን ነው የምታዩት። በውስጥ 20 ምሰሶዎችን ታያላችሁ። 10 ሜትር ቁመት አላቸው፣ ወጥ ናቸው። ሌላው ፈረሰኛ፣ አውራጅ፣ ማገር እንግዲህ ዘያቸው ይለያዩ ነው በየአካባቢያቸውና የምናያቸው የእንጨት ዝርያዎች በሙሉ ወይም የእንጨት ውጤቶች ጽዶች ብቻ ናቸው። ለምን ጽድ ተመረጠ? ጽድ አንድ ቦታ ክምችቱ ስለተገኘ፣ በሁለተኛ ደረጃ ከቦታ ቦታ ሲንቀሳቀስ የነበረ የክብደት መጠን ከሌላው እንጨት ጋር በንጽጽር መጠነኛ የሚባል ስለነበረ ነው። በሶስተኛ ደረጃ እንጨትን በሚቦረቦሩ ነፍሳት ስለማይበላ እያያችሁት ነው። 107ኛ ዓመቱን ይዟል። ምንም አይነት ኬሚካል ተቀብቶ አይደለም የቆየው። ዲዛይን ሲያደርጉ የነበሩት አርመኖች፣ አረቦች፣ ግሪኮች፣ ከህንድ፣ ከኢጣሊ የተለያዩ ሀገራት የተውጣጡ ባለሙያዎች ናቸው። ነገር ግን ትልቁን ሀገር በቀል እውቀት ያንጸባረቁት ንጉስ ሚካኤል እራሳቸው ነበሩ። ከፊቱ ነው እየመሩ ያሰሩት። አጃ፣ እንቁላል፣ ኖራ ተጠቅመው ሙሉ ዙሪያ ግንቡን ድንጋዩን ለማያያዝ ይጠቀሙበት የነበረው አጃ፣ እንቁላል፣ ኖራ ይሄ በሀገር ውስጥ ምርት ከመጠቀም ያላቸውን ራዕይ የሚያሳይ እንጂ በምጽዋ ወደብ በኩል ሙሉ የግንባታ አቅርቦቶች እንዲገቡላቸው ፈቃድ የተሰጣቸው ንጉስ ናቸው። ለማን ከተባለ ለትግራይ አስተዳዳሪ ለደጃች አብርሃ ደብዳቤ ተጽፎላቸው ያለምንም ቀረጥ ወደዚህ እንዲመጡ ፈቃድ ተሰጥቷቸዋል። ከፈቃዳቸውም ውስጥ ቆርቆሮ የምታዩት ነው፣ ምስማር የምታዩት ነው። ሌሎች አቅርቦቶችም መጥተው ተጠቅመዋል። ለምን አይጠየፍም ባጃና በእንቁላል ብቻ ለይተው ለመስራት አሰቡ ከተባለ ግን ከዛም በፊት የውጭ አቅርቦቶችን እየጠበቁ እየናፈቁ ተንታ ቅዱስ ሚካኤልን ለ9 ዓመት ነው ያሰሩት። ያም ሲባል የመሐንዲሱ የኮንትራቱ እየታደሰ በየዓመቱ ያጡ የነበረውን ጠገራ ብር ማሰብ ትችላላችሁ። ሚካኤል ሙኮቪች የመጣው ለ3 ዓመት ብለው ነው። ነገር ግን 9 ዓመት ነው የቆየው። ሚካኤል ሙኮቪች ቀኑ በመራዘሙ ወይም ዓመቱ በመራዘሙ ደስተኛ ነበረ። ምክንያቱም የሚጎዳው ነገር የለም። እየወጣ ያለው ወጪ የኢትዮጵያ ብር ወይም ከዛ ሲያልፍ ደግሞ የንጉስ ሚካኤል ብር ነው የነበረው እና ንጉስ ሚካኤል ተንታ ቅዱስ ሚካኤልን በ9 ዓመት ሂሳብ አስበው ከነበራቸው ቁጭት ተምረው 9 ወር በመጠቀም ደግሞ አይጠየፍን ገንብተው ያስረከቡን። ለምን ከተባለ ሲሚንቶ ይመጣል፣ በር ላይ አይታችሁታል። ምናልባት ስትገቡ እቺ የዘውድ ምልክቷ ላይ ወይም አርኳ ላይ ሲሚንቶ ነበረ። Crack ቢያደርግ መልሰን ከኢጣሊ መንግስት ወይም ከሌላ መንግስት ነው ወይ ሲሚንቶ ጠብቀን ግንባታውን ልንጠግነው የምንችለው? ያን እስከምንጠብቅ ሌላ crack የሚያደርግ አካል በዛ ላይ በተለያየ የአየር ንብረት ሊበላሽ የሚችል ቅርስ ሊኖረን ስለሚችል በአካባቢ ከሆነ ግን ለምሳሌ አይጠየፍ crack ካደረገ አይሁን እንጂ የኛ እጅ ስለሚያንሻፍፍ የበፊቱ ነው የሚሻለን። ግን ቢሆን አጃ ኖራ እንቁላል በአካባቢ ከሚገኝ ቁሳቁስ ምናልባት የሚቦካበት ጊዜ የሚቆይበትን ጊዜ እሳቤ ውስጥ በማስገባት ጥገናውን ልንሰጠው እንችላለን። ያንን የበፊቱን ማድረግ እንኳን ባንችል እና እነዚህን ታሳቢ ተደርጎ የተሰራ ሀገር በቀል እውቀት በግልጽ የተንጸባረቀበት ኪነ ህንፃ ማለት ይሄ ነው። ጽዱን እኮ አሁን ላይ ነው እንግዲህ የአየር ንብረት መበከል ሌሎችን እሳቤዎች እየመጡ በተማረው ትውልድ አሁን ወደ ጥንቃቄ እየገባን ያለው። ያኔ ግን ጽድ ለምን ይመነጠራል ብለው ያልብኮ ነዋሪዎች እኮ ጽዱን ከልክለው ነበረ። የንጉስ ትእዛዝ ሆኖባቸው እንጂ ይዘው የመጡት ለምን ጽድ ትወስዳላችሁ? ጽድ የጥፋተኛ ሰው መደበቂያ ነው። ወንጀሉን አጥፍቻለሁ ብሎ አሁን በዘመናዊ ኃይል ማለት በዘመናዊ አሰራር ወደ ፖሊስ ሄዶ እጁን እስከሚሰጥ ድረስ ሌላ ወንጀል እንዳይፈጸምበት ወይም ጥቃት እንዳይፈጸምበት የመማፀኛ ከተማ አድርጎ ጫካ ነበር ሩጦ የሚደበቅበት ህዝቡ። እና ለምን ትቆርጣላችሁ ብለው ሲከለክሏቸው የንጉስ ትእዛዝ ነውና ይዘው መጡ። መነጠሩት አሉ ሳልመኔ ደኑን የከፋው መሸሻ የሚሆነውን ብለው ቅሬታ አቅርበውባቸው ነበረ። ነገር ግን ሳልመኔን እንጨቱን ከዛ ቆርጠን ስላመጣ ነው ዛሬ 40 ኪሎ ሜትር ርቀት ላይ ሄደን ነው ሳልመኔን እያወሳን ያለነው። እና እስከዚህ ድረስ ነበር የማህበረሰቡ ንቃተ ህሊና፣ የንጉሱ ከህዝቡ ጋር የነበረው ግንኙነት እንደዚህ ነው የነበረው። እና አይጠየፍ ላይ ይሄንን ነው የምታዩት፣ እኩልነትን፣ አንድነትን ታዩበታላችሁ። ከዚያ ያለፈ ግን አይጠየፍ ላይ ሌላ አንድነትን የሚያሳይ 5000 ታዳሚ ወደ ግብር አዳራሽ ሲመጣ የሚጠቀመው በር ይሄንን ነበረ። እና ልክ እንደናንተ አንድ ላይ አልመጡም። የእናንተ አባልም ብዙ ቦታ ነው ተቆራርጠው መጥተው ሳሳየው አልኩት ዛሬ። ለምን ካላችሁኝ እኛ አሁን የግብሩን ነው እናንተ ምሳሌ አድርገን ያወራነውና 5000 ታዳሚ በዚህ ቢያንስ ሁለት ጊዜ ተከፍሎ መግባት ይችላል አይደል? ነገር ግን ሰዓት አላከበሩም እና አዳራሹ ሰፊ በሩ አልጠበባችሁ፣ በተራ በተራ ምን ነው መግባታችሁ ተብለው በስንኝ ተገርፈዋል ታዳሚዎቹ በነ ሊቀ መኳስ በኩል። እና ይሄ በር ለመግቢያ ብቻ ነው የሚያገለግል የነበረው ማለት ነው። በልተው ጠጥተው ሲወጡ ደግሞ ምዕራባዊ ሁለት በሮችን ነው የተጠቀሙት። ንጉስ በገቡበት በር አልወጡም፣ በወጡበትም አልገቡም። ምክንያቱም ተመሳሳይ አየር ነው እየተነፈሱ ያሉት። ምናልባት እሳቸው በንግስና ክብራቸው ዙፋን ላይ ከመቀመጥ ያለፈ የተለየ ነገር አልነበራቸውም። ከህዝብ ነው የወጡት። መልሶም ነገ ደግሞ እሳቸው ተቀይረው ሌላ ንጉስ ቢመጣ ከህዝብ ነው የሚወጣውና እሳቸው መንገዳቸውን እየጠረጉላቸው ካልሄዱ የተሻለ ነገር ሊሰራ ስለማይችል ንጉስ በገቡበት በር እንዳልወጡ ሁሉ ታዳሚም እንደዛው ነው የተጠቀመው። በልቶ ጠጥቶ ሲወጣ ምዕራባዊ በሮችን፣ ንጉስ ደግሞ ከዋናው ቤተ መንግስት ሲገባ በቀኝ በኩል ያለውን በር ወደ ዙፋኑ ለመምጣት ተጠቀመ። ከዙፋኑ ሲመለስ በግራ በኩል ያለውን ወደ ቤተ መንግስት ተጠቀመ። ንጉስ በር መቀያየሩ ጠላት በመጣበት ቦታ ላይ ጠብቆ ጥቃት እንዳያደርስበት ቢጠቀምበትም እንኳን ዋናው ግን የእሳቸው ሽፋን ይሄ ቢሆን ለህዝቡ ግን ንጉስና ህዝብ ልዩነት የለውም። ቦታ ላይ ወንበር ላይ ከመቀመጥ ያለፈ ማለት ነው። የሚሰራው ህዝብ ጋር ነው፣ ብቻውን አይሰራም፣ ህግ ያወጣል እንጂ። ይሄንን ነው ያሳያቸው አይጠየፍ ላይ። እና አይጠየፍ ላይ ያለውን ሂደት ለማጠቃለል ያክል ምስራቃዊ አቅጣጫ ላይ ሶስት በሮችን እያሳያችሁ ነው። ባህላዊ መጠጥ ወይም ጠጅና ብርዝ የሚጣልበት እንዲሁም ጮማ የሚሰቀልበት ክፍል ታያላችሁ። በሁለተኛ ደረጃ እነ ሊቀ መኳስ ወይም በተለምዶ stage ላይ ሆነው ቅድም ያልኳችሁን ስንኞች ለህዝቡ የሚያስተላልፉበት ነው። በሶስተኛ ደረጃ ባህላዊ ምግቡ የሚዘጋጅበት ክፍል ሆኖ ያገለግላል። 2131 ካሬ ሜትር ላይ ያረፈ የግብር አዳራሽ ወይም አይጠየፍ ነው አሁን እያያችሁ ያላችሁት። አሁን 107ኛ ዓመቱን ይዟል ብያችኋለሁ። በውስጥ 48 በ27 ወርድና ቁመት ሆኖ ያገለግላል ማለት ነው። አይጠየፍ ደረጃ ላይ ነው ያለነው። ምናልባት ከመንገድ በታች ያለውን ኪነ ህንጻ እናንተ ትኬት ሊቆርጡ ስላልሄዳችሁ አላያችሁትም እና ትኬት እየቆረጥንበት ያለው ኪነ ህንጻ ጊዜያዊ የታራሚ ማቆያ ነው የሚለው። ምናልባት የታሪክ ተያያዥነቱ ሌላ ኪነ ህንጻ ጋር ስለሚጠብቅን እሱን አብረን እናወራለን ብዬ ነው ያለፍኩት። ይሄኛው የነጭ ለባሽ ቤት ይባላል። ከስሙ እንደምንነሳው ነጭ ለባሽ ማለት በዘመኑ ነጭ ልብስ የሚለብሱ ናቸው። ነገር ግን እስከ ቅርብ ጊዜ ድረስ ማለት ይቻላል ምናልባትም ከአድዋ ጦርነት በኋላ የተሻሻሉ የመጡ በተለያዩ ማሽኖች ልብስ ከመመረቱ በፊት የሚለበሰው የነበረ የሽመና ውጤት ነው አይደለ? ወይም ማግፈትል የምንለው የእሱን ውጤት ብቻ ስለነበረ የሚለብሱት ነጭ ለባሽ ተብለው ነው የሚጠሩት። እና ነጭ ለባሾች ምን ነበር ስራቸው ወደሚለው ከሄድን እናንተ ከየት መጣችሁ፣ ለምን መጣችሁ ብለው የመጠየቅ ስራ ንጉሱን ከመጠበቅ አንጻር ነው። የንጉሱን ደህንነት ከማስጠበቅ አንጻር ከየት መጣ፣ ለምን መጣ ብለው ይጠይቃሉ። በጠየቁት ልክ ግን ምላሽ መስጠት አይችሉም የነበረውና ጥያቄያቸውን ይዘው ወደ ንጉሱ ነው የሚሄዱት። ንጉሱ ደግሞ ይለፉ ወይም በቀጠሮ የሚል መልስ ይሰጧቸዋል። እንግዲህ እዚህ የነበረ ሰው ይለፉ የሚባል አለ፣ በቀጠሮ የሚባል አለ።
ይለፉ የተባለ ሰው ወደ ቤተ መንግስት ደስተኛ ሆኖ ሲመለስ፣ በቀጠሮ የተባለው ደግሞ በትንሹም ቢሆን የመከፋት ሂደት ስለነበረ አይ ነጭ ለባሽ የንጉስ አሽቃባጭ ብለው ቅጽል ስም ሰጧቸው ይላሉ። ምክንያቱም በአለባበስ ተመሳሳይ ናቸው። ያንን ሂደት ያሏቸው እነሱ ስለሚመስላቸው ነው። ምላሹን ይለፉ ወይም በቀጠሮ የሚለው መልስ እኮ የመለሱ ንጉስ ናቸው። ነገር ግን እዚህ ስለሆነ ጥያቄ የተጠየቀው ምላሹን ከዚህ የተፈጸመ ስለመሰላቸው አይ ነጭ ለባሽ የንጉስ አሽቃባጭ ያሉ እስከሚባል ድረስ ነው የነበረው። እንግዲህ በቀጠሮ የሚመለሰው ቤቱ ላይኛው ነው የነጭ ለባሽ ቤት። ሁለቱ ግን ፈትል ቤቱ ነው የሚያገለግሉት ለንጉሱ ቤተሰብ አገልጋዮች፣ አካባቢ ተሿሚዎች፣ እሳቸውን በአካባቢ ሆነው ለሚጠብቋቸው ደግሞ ሌሎች የጦር አበጋዞች ለእነሱ የሚሆን ልብስ ከዚህ የተሰራ ይሰራጭ እንደነበረ ነው የሚያሳየው። እና አንድ ኪነ ህንፃ ነገር ግን ሁለት አገልግሎት ይሰጥ የነበረ የነጭ ለባሽ ቤት ማለት ይሄ ነው። እኛ ይለፉ ስለተባልን ወደ ቤተ መንግስት ስለምንሄደው ቤተ መንግስት ከመሄደ በፊት ግን የግብር አስገባሪ ጽሕፈት ቤት፣ የልጅ ኢያሱ እልፍኝ አዳራሽ እና የራስ እምሩ ችሎት ቤትን አሳይቻችሁ ነው ማለት ነው ወደ ቤተ መንግስት የምንገባው። ወደ ቀጣዩ ከጀርባ የምታዩት ቤት የግብር አስገባሪ ጽሕፈት ቤት ይባላል እና ያልኩት የግብር አስገባሪ ጽሕፈት ቤት በውስጡ 9 ያክል ክፍሎች አሉት። ነገር ግን ደግሞ በግብር አስገባሪ ጽሕፈት ቤት ውስጥ ወይም በዛ የስራ መደብ ውስጥ የተለያዩ ክፍልፋይ የሆኑ የስራ ድርሻዎች ይኖራሉ። በዋናነት ግን ዓላማው ምንድነው? ግብርን ለማስገበር ህጎችን፣ መመሪያዎችን ማውጣት ነው የነበረው ስራውና ከዛም በኋላ ደግሞ ግብር ከመቼ እስከ መቼ መገበር አለበት፣ ምን ያክል ነው መገበር ያለበት የሚለውን ከዚሁ መመሪያ ይወጣል። ከዛም በኋላ ለህዝቡ የማሳወቅ ስራ፣ ህዝቡ ደግሞ ለአካባቢ አስከባሪ ጭኖ የሚያመጣበት፣ የአካባቢ አስከባሪ ደግሞ ለንጉስ መጥቶ የሚያስረክብበትን እስከ ከዚህ ነው የሚያወጡት። ከዛም በኋላ የአካባቢ አስከባሪ ከህዝቡ የሰበሰበውን ከእንስሳት ዝርያም ሊሆን ይችላል፣ ከእህልም ሊሆን ይችላል። አይነት ነው የሚለው፣ ወይ ከእንስሳት አላልኩም ወይ ከእህል አላልኩም፣ ከእህል ወይም ከእንስሳት ነው ያልኩት። ከሁለት አይነት ግብሮች እንግዲህ ከሁለቱ አንዱን ምርጫ አድርገው ግብር ይገብራሉ ማለት ነው። እንግዲህ የአካባቢ አስከባሪ ከህዝቡ የተቀበለውን ለንጉስ ሲያመጣ ኦዲት ሲደረግ ጉድለት ካለበት ጉድለቶችን በምን መልኩ ማስተካከል እንዳለባቸው የራሱን መፍትሄ ይፈልጋሉ ማለት ነው። ምናልባት የታዘዘው የእህል አይነት በአካባቢያቸው የማይገኝ ሰዎች ከሆኑ የተቸገሩት ወይ ያንኑ double አድርጎ መስጠት ሊሆን ይችላል፣ ወይም ደግሞ ቀይረው እንዲያመጡ ጊዜ መስጠት ሊሆን ይችላል። ይሄና የመሰሉ መፍትሄዎች ተወስደው የመጨረሻ ጊዜ ኦዲት ተደርጎ ለንጉስ ካሳወቁ በኋላ ንጉስ እንደነገርኳቸው አይጠየፍ ላይ ጠጅና ብርዛቸውን አስጥለው ጾማቸውን አስቆርጠው ባህላዊ ምግቡን አዘጋጅተው ግብር ያበላሉ ማለት ነው። ይሄ ነው የመጡበት ጊዜ እንጂ ዋና ቤተ መንግስት የተመሰረተበትም አይደለም። ከ1936 በኋላ የመሰረት ድንጋይ ተጥሎ የተገነባ ኪነ ህንፃ የለም። ያ ማለት 1875 ዓመተ ምህረት ይሄ ኪነ ህንፃ ሲገነባ አሁን 2014 139ኛ ዓመቱን ጀምሯል ማለት ነው። 1936 ግን ዘመኑ የአፄ ኃይለ ሥላሴ ዘመነ መንግስት ነው። ወሎን የሚያስተዳድሩት ደግሞ አልጋ ወራሽ ልዑል አስፋወሰን የአፄ ኃይለ ሥላሴ ልጅ ናቸው። በእሳቸው ዘመን ራስ እምሩ ኃይለ ሥላሴ የወሎ ጠቅላይ ግዛትን የዳኝነት ስራ እየሰሩ ያስተዳድሩ የነበረው በተሰራ ቤተ መንግስት በተሰራ ችሎት ቤት ላይ ነው እንጂ የተፈጸመ ሌላ ወይም የተጨመረ ሌላ ኪነ ህንፃ አልነበረም ለማለት ያክል ነው። ይሄኛውን ድንጋይ እንግዲህ ለማንሳት የሞከርነው። ነገር ግን በታሪክ ሽግግሩ ራስ እምሩ ኃይለ ሥላሴ መጥተው እዚህ ቤት መኖራቸው ያመጣው ተጽዕኖ የለም። በ36 ራሳቸው ተሹመው የዳኝነት ስራ መስራታቸው የስልጣን ሹመታቸው እንጂ የመሰረት ድንጋይ አቀማመጡ ምናልባት ሌላ ቦታ ነበረ። ትልቅ ኮሶ ዛፍ ነበረና ንፋስ ሲጥለው ዛፉን በጥገና ሰዓት ስለነበረ የወደቀው ወደዚህ አምጥቶ ማስቀመጡ ያን ያክል የታሪክ ተፋልሶ የለውም። እንደዚህ በትንታኔ ደረጃ ማለት ነው። በግላችን ስናይ ግን ቤተ መንግስቱ የተሰራው በዚህ ዘመን ነው እንደ ብለን ራሳችን ልንደናገር እንችል ካልሆነ በስተቀር ማለት ነው። እና ዋናው ቤተ መንግስት በዘጠኝ ክፍሎች የተከፋፈለ ነው። የመጀመሪያው ሰፊው ሳሎን የእንግዳ ማረፊያ ሳሎን ነው። ይለፉ ተብሎ የመጣ እንግዳ መጥቶ የሚያርፍበት፣ ከድካሙ እንዲበረታ ቀዝቃዛ ውሃ ተጠቅሞ ሻወር ወስዶ ለንጉሱ ያመጡትን ጥያቄ ምላሽ ለማግኘት የሚያርፉበት ሳሎን ነው። በዚህኛው አቅጣጫ መጀመሪያ ክፍል ላይ የምናገኘው የንጉስ የግል መኝታ ክፍል፣ መጨረሻ ላይ ደግሞ በዛው ተቃራኒ አቅጣጫ የንግስቷ ወይም የሸዋረገድ ምኒልክ መኝታ ክፍል እናገኛለን። ሌላው መመገቢያ ክፍል መካከል ላይ አለ። ሶስት ሻወር ቤቶች በተከታታይ እናገኛለን። ገንዳ ያላቸው ሁለቱ፣ የመጀመሪያው ከሴራሚክ ግድግዳው ላይ ያለበት የንጉሱን መታጠቢያ ገንዳ ከነ ኢግኒሱ እናያለን። መካከል ላይ የእንግዳ ሻወር ቤት የቁም ሻወር ነው፣ ገንዳው የቁም ሻወር መውሰጃ ነው። ሶስተኛ ደረጃ ላይ የሸዋረገድ ምኒልክ መታጠቢያ ገንዳና ኢግኒስ እናገኝና ግዙፍ ልዩነት ሴራሚክ የሌለው ሆኖ እናገኛለን ማለት ነው። በዛ መካከል ላይ ግን 139 ዓመት አብረው ቆዩ የምንላቸው ቡሽ ኮርኒስ እና የጀነሬተር አምፖሎች መጀመሪያው ክፍል ላይ ነው የምናገኛቸው። ሌሎቹ አቡጀዴና ችፑድ ሆነው ተቀይረው እናገኛለን። እዚሁ ሳሎን ላይ የቅዝቃዜን ለመከላከል ይጠቀሙበት የነበረ chimney አለ። ከሁለት አቅጣጫ ነው ማንደድ የሚችሉት። በዛ መልኩ ጀሜ ኮረብታ ላይ ያረፈው ይህ የንጉስ ሚካኤል ቤተ መንግስት ቀዝቃዛ የአየር ንብረት እንደነበረበት ያሳያል። ኮረብታ የሚለውን ስያሜ ስንጠቀምና ያን ቅዝቃዜ ለመከላከል ይጠቀሙበት የነበረ chimney ነው።
እንግዲህ ወደ ዋናው ታሪክ ስንመለስ ስለ ቤተ መንግስቱ ይዘት ይሄንን ካየን ቤተ መንግስቱ እንዲመሰረት አስተዋጽኦ ያደረጉ ሰዎችን ማንሳት ስላለብንና ለቤተ መንግስቱ መመስረት ሚናቸው የጎላ ሁለት ሰዎችን መግለጽ እፈልጋለሁ። በ1847 ዓመተ ምህረት ከፍተኛ ዘመቻ አድርገው ነበረ በወሎ ላይ አጼ ቴዎድሮስ። ለምን ሲባል የዘመነ መሳፍንት መሪዎችን አምነው እጅ የሰጡትን በመቀበል ሌሎችን በኃይል የነበሩትን ደግሞ በኃይል ውጊያ ውስጥ ገብተው የጦርነት ዘመቻዎችን እያደረጉ ነበረ ሲማርኩ የነበረውና ወደ ህጉ ሲያስገቧቸው የነበረው። በዛን ሰዓት ወሎ ላይ የመጡት አጼ ቴዎድሮስ ምንድነው ያደረጉት? ደስታ የተባለች ድንኳናቸውን ጥለው ለ3 ቀናት እዚህ ቦታ ላይ አርፈው እንደነበርና ለቤተ መንግስትነት እንዲታጭ የመጀመሪያውን ጉልህ ሚና የተወጡ ናቸው። በሁለተኛ ደረጃ 1874 ዓመተ ምህረት ወሎን ለማስገበር ይጣሉ የነበሩ ሁለቱ መሪዎች አጼ ቴዎድሮስና አጼ ምኒልክ፣ እነዚህ ሰዎች እንዲታረቁ የእርቀ ሰላም ስምምነት እንዲደረግ ጥሪ ያደረጉት መምህር አካለ ወልድ ስለነበሩ እሳቸው ደግሞ አጼ ምኒልክ ከዋናው ቤተ መንግስታቸው ከእንጦጦ መጥተው እዚህ ቦታ ላይ ለ3 ቀናት አርፎበት ስለነበረ ንጉስ ሚካኤል ከተንታ ወረሂመኖ ሽፍታ አድርገው መጥተው ቤተ መንግስታቸውን እንዲሰሩ መሰረት የጣሉ ሁለት ሰዎች ናቸውና ጀሚ ኮረብታ ለቤተ መንግስትነት እንዲታጩ አስተዋጽኦ ያደረጉ ሁለት መሪዎችን ለመጥቀስ ፈልጌ ነው። ንጉስ ሚካኤል በ1898 ዓመተ ምህረት ተንታ ቅዱስ ሚካኤልን፣ ከዛ ደግሞ በ1904 ገነተ ቢለን ጊዮርጊስን፣ በ05 ደብረ ማርያም ቤተክርስቲያን ከጀርባ፣ በአራተኛ ደረጃ በ05 እንደዚሁ ደብረ መድኃኒት መድኃኔዓለም ቤተክርስቲያንን አሰርተዋልና ለእነዚህ ቤተክርስቲያን የሚሆኑ አገልጋይ ተማሪዎችን አገልጋዮችን ከተማሪነት ጀምረው እያስተማሩ እያበቁ ነው ሲያሰራጩ የነበረው ወይም ለቤተክርስቲያን ሲያከፋፍሉ የነበረውና ያ ማለት ግን ንጉስ ሚካኤል ራሳቸው የሃይማኖትን ትምህርት ቁጭ ብለው ያስተምራሉ ማለት አይደለም። ለሚያስተምሩ መምህራን ሙሉ ቀለብ ችለው፣ አልባሳት ችለው፣ ለተማሪዎቹ እንደዚሁና የተማሪዎች የቆሎ ተማሪ ቤት ወይም የአብነት ተማሪ ቤት ተብሎ ቤቱ የተሰየመው ለዚህ ነው። ጀነሬተር ብሎኬት የተሰራለት ኋላ ላይ ነው። ምናልባት ከ36 በኋላ ትክክለኛ የሆነ ዓመተ ምህረትን ባይኖረው እንኳን ብሎኬት ወደ ኢትዮጵያ ውስጥ ማምረት የተጀመረበትን ጊዜ ታሳቢ ማድረግ በጃንሆይ ጊዜ ይችኛዋ ለጀነሬተሩ ጥበቃ እንዳመች ተብሎ የተሰራች እንጂ ቀድሞ ለጀነሬተሩ ታስቦ የተሰራ ኪነ ህንጻ አልነበረም። ወደ ጀነሬተሩ ስንመጣ ባኞ ቤት እየዞራችሁ ስላያችሁ ሁለት ቦታ ቢያንስ ኢግኒስ አይታችኋል። ማሞቂያ ንጉሱ መታጠቢያ ክፍልና ንግስቷ መታጠቢያ ክፍል ማለት ነው። ያ power የነበረው ጀነሬተሩ ነው። እንዲሁም አምፖሎቹ መጀመሪያው ሳሎን ላይ ያየን እንጂ ሁሉም ክፍል ላይ ነበሩ፣ እየተቀየሩ እየተሰበሩ ስለነበረ ነው እንጂ ማለት ነው። እና ለነዛ power የነበረው ጀነሬተር ሲመንስ ነው፣ ጀርመን ሰራሽ ነው። ጀርመን ነች በስጦታ የሰጠቻቸው። ከዚህ installation ተወስዶ ነው አያችሁት ቤተ መንግስት ሲያገለግል የነበረው። ሲያልፍም ሌላ ክፍል ላይ ታች ሌላ ኪነ ህንጻ ውስጥም ሁሉ እናገኛለን installation ኑን። እና ይህ ጀነሬተር ግዙፍ ነው። አቀማመጡን ያያችሁ ሰዎች በጣም ትልቅ ነው። ነገር ግን ትልቅነቱን ደግሞ የበለጠ ትልቅ ሊያሰኘው የሚችለው silencer ተገጥሞለት ድምፁንም ጭሱንም በጋራ ስለሚያስወግድ ጀነሬተሩ የት እንዳለ ማወቅ አይቻልም የነበረም። ይለፉ የተባለ ሰው መጥቶ የመጀመሪያው ክፍል ላይ አምፖሎችን light ኦችን ሲያይ ነው ጀነሬተር መኖሩን ወይም የመብራት አገልግሎት መጠቀሙን ያውቅ የነበረው። እንዲሁም ደግሞ ቤተ ዘመድ ውስጥ ባኞ ቤት ገብተው ሻወር ለመውሰድ ፈቃድ የተሰጣቸው ካሉ በሞቀ ውሃ ገላቸውን ሲታጠቡ ሻወር ሲወስዱ ነው ጀነሬተር መኖሩን ወይም የኤሌክትሪክ አገልግሎት መጠቀማቸውን ያውቁ የነበረው ማለት ነው። እንግዲህ ባኞ ቤት ገብታችሁ ኢግኒስ ገንዳ ያያችሁ ሰዎች ወይም ሴራሚክ ያያችሁ ምርቱ ከኢጣሊ መንግስት በስጦታ የመጣ ነበረ ለንጉስ ሚካኤል። ነገር ግን ንጉስ ሚካኤል በምን መልኩ ነበረ እነዛን አቅርቦቶች ያገኙ የነበረው ስንል ቀጥታ የሆነ ዲፕሎማሲያዊ ግንኙነት አይጻጻፉም የነበረው። ምክንያቱም የወሎ ገዢ ናቸው፣ የክፍለ ሀገር ገዢ ናቸው። ነገር ግን በአጼ ምኒልክ በኩል አቅርቦቶችን በሙሉ ያገኙ ነበረና ቅድም እንዳልኳችሁ በምጽዋ በኩል አቅርቦቶች ለግንባታ የሚሆኑ አቅርቦቶች ወደ ኢትዮጵያ እንዲገቡና ከዛ ደግሞ ከትግራይ ክልል ለደጃች አብርሃ ስለተጻፈላቸው ያለምንም ውዝግብ ለንጉስ ሚካኤል እንዲደርሱ ወይም ተደራሽ እንዲሆኑ ፈቃድ ተሰጥቷቸው ስለነበረ አቅርቦቶች በሙሉ ከውጭ የመጡት በአጼ ምኒልክ ዲፕሎማሲያዊ ግንኙነት እንጂ በንጉስ ሚካኤል በግላቸው እንዳልነበረ ግልጽ ለማድረግ ያክል ነው። አሁን የተገኘንበት ኪነ ህንጻ የንጉስ የግል ጸሎት ቤት ተብሎ ነው ስያሜ የተሰጠው። ነገር ግን ሶስት አይነት አገልግሎቶችን ይሰራል። አንዱ ድብቅ ነው፣ ሁለቱ ይፋ የሆኑ ናቸው። የመጀመሪያው እቃ ግምጃ ቤት ተብሎ ከታችኛው ክፍል ያገለግላል። ከላይ ደግሞ ጸሎት ቤት ሆኖ ያገለግላል። በጸሎት ቤት ሽፋን ውስጥ ደግሞ ስትራቴጂካዊ የሆነ ያ ማለት binocular ን ተጠቅሞ ከ60 እስከ 67 ኪሎ ሜትር ርቀት ላይ ያለ ፈረሰኛ ተንቀሳቃሽ ጦርን ይከታተሉበት ነበረ። እንዳልኳችሁ እስከ 1873 ዓመተ ምህረት የንጉስ ሚካኤል የሚያስተዳድሩት ወሎ ካርታው እስከ አሰብ ነበረ ብያችኋለሁ። ያ ማለት ከ1863 ዓመተ ምህረት ጀምሮ ግዛታቸው ከአባይ እስከ በሽሎ ከዋሂት እስከ አዘሎ ነው የሚለው። ይሄ ነው ካርታቸው። እንግዲህ ይሄንን ሲያስተዳድሩ በዚህ አቅጣጫ የሚመጣ ተንቀሳቃሽ ጦር ካለ የራሳቸው የጦር አበጋዞቻቸው የአካባቢ አስተዳዳሪዎቻቸው ጋር በመመካከር ይገናኛሉ። ነገር ግን የበለጠውን ስትራቴጂካዊ ስራቸውን ወይም binocular ን ተጠቅመው ይቆጣጠሩ የነበረው ከዚህ ኪነ ህንፃ ላይ ሆነ ነውና ያንን ሽፋን የሰጡት የግል ጸሎት ቤት በማለት ነው። የግል ጸሎት ቤት ከተባለ ማንም እንደፈለገ መጥቶ ጸሎት ማድረግ አይችልም፣ የግላቸው ስለነበረ። እንዲሁም ደግሞ ትልቁን እንትን ያደረገላቸው ውለታ የዋለላቸው ወይም የረዳቸው የምንለው የጀነሬተሩ silencer መገጠም፣ ጭስና ድምፁ በአንድ ላይ መዋጡ ለሳቸው ምንም አይነት disturb የሚያደርግ ነገር አልነበረም። አይ ይሄ ጀነሬተር እዚህ ቦታ ነውና ድምፁን እየሰሙ ጭሱን እያዩ የሆነ ነገር ይከሰታል የሚል ስጋት አልነበራቸውም። ያለምንም ተጽዕኖ binocular ን ተጠቅመው ተንቀሳቃሽ ፈረሰኛ ጦርን ይከታተሉበት የነበረ ኪነ ህንፃ ነው። ሶስት አይነት ስራ ነው ያለው። ይሄ ነው ጸሎት፣ ስትራቴጂካዊ ስራና ዕቃ ግምጃ ቤት ሆኖም ያገለግል ነበረ ማለት ነው። እንግዲህ ንጉስ ሚካኤል ለምን ቤተክርስቲያን የለም ወይም የግል ጸሎታቸውን የሚያደርጉት ወደሚለው ጥያቄ ከሄድን እንደነገርኳችሁ እስከ 1905 ድረስ ከ1898 ጀምሮ ቤተክርስቲያናትን መስራት ጀምረው ነበረ። ይሄንን ግን ፖለቲካዊ ሽፋን ለመስጠት የተጠቀሙበትም ነው ከግል ጸሎታቸው ብሎ መሰየሙ እንጂ ቤተክርስቲያን ነበረ። እሳቸው የግል ጸሎታቸውን ያደርሱበታል። አዎ ማርያምን ከመሰራታቸው በቅርብ ከመስራታቸው በፊት ማለት ነው። ያ ማለት ከኢየሩሳሌም የመጡ የግብጽ ጳጳስ ነበሩ ሊጎበኟቸውና በመጡ ጊዜ በወርቅ የተለበጠ ታቦት እንትን ሰጧቸው፣ ስዕል አድኖ ሰጧቸው። ያንን ስዕል አድኖ በታቦት ክብር ይዘው ይጠቀሙበት ነበረ። ካህን ቀጥረው ማዕጠንት እያሳጠኑ ኪዳን እያስደረሱ ነበር የሚጠቀሙት የግል ጸሎታቸውን ማለት ነው። ኋላ ላይ ንጉስ እንደዛ እንደሚያደርጉ ህዝቡ ሲሰማ እኛም ንጉስ ጋር ሄደን ጸሎት ማድረግ አለብን፣ ፈጣሪ በቅርብ እንዲሰማን የሚል እሳቤ ሲመጣ ያንን ምንድነው ያደረጉት? የህዝቡን ጥያቄ ተቀበሉ። ነገር ግን በዛ መካከል ላይ ምን ተፈጠረ? ዕጣን ማዕጠንት እያጠኑ ኪዳን ያደርሱ የነበሩ ካህን ከዕለታት አንድ ቀን ታሞ ነጭ ሽንኩርት ተጠቅመው መጡና ለምን ነጭ ሽንኩርትን ታከርፋኛለህ ብላ እስከ መናገር የደረሰች ስዕል አድኖ ነበረች ንጉስ ሚካኤል የሚጠቀሙባት ማለት ነው። በዛን ሰዓት ማለት ካህኑ ምንም ስራ ሳይሰሩ ወደ ቤታቸው ሄዱ። ለንጉስም አልተናገሩም የነበረው። ንጉስ ደግሞ በህልማቸው ያንኑ ተመሳሳይ ህልም ታያቸውና ለምንድን ነው ይሄንን ያቋረጥከው? ኪዳኑንም አላደረስክም፣ ዕጣን ማጥንቱንም አላደረስክም ሲባሉ አይ እኔማ ነጭ ሽንኩርት በልቼ ሄጄ ነበረ፣ ነጭ ሽንኩርትን አታከርፋኝ ብላ ገሰጸችኝ አሏቸው። ከዛም በኋላ አይ ሰውና ታቦት ከአሁን በኋላ አንድ ላይ መኖር የለበትም ብለው ስዕለ አድኖውን ያው ታቦት መደበኛ ታቦት አስገብተው ስዕለ አድኖውንም ለህዝቡ እስከ ማስረከብ ደርሰው አሁን ህዝቡ እየተጠቀመበት ያለ ነውና ጸሎት ያደርሱ ነበረ ነው። ሽፋን ብቻ ሳይሆን በትክክል አደርሰዋል እንዳልኳቸውና ይህንን አገልግሎት ነው ይሰጥ የነበረው ይህ ኪነ ህንፃ። ሁለቱን ኪነ ህንፃዎች አንድ ላይ አያይዘን ነው የምናወራው። ያ ማለት ትኬት መቁረጫ ያልኩትንና ወይም የጊዜያዊ ታራሚ ማቆያ ያልኩትና ችሎት ቤቱ ማለት ነው። ችሎት ቤቱ ታች ነው ያንኛው ጊዜያዊ ታራሚ ማቆያ ያልኳችሁ። እንግዲህ ጊዜያዊ ታራሚ ማቆያ ማለት ሰዎቹ ለብዙ ሰዓት አይታሰሩም። ብዙ ሰዓት ወይም ለ1 ዓመት፣ ለ6 ዓመት፣ ለ20 ዓመት እድሜ ይፍታችሁ ምናምን የሚባል እዚህ እስራት የለም። ጊዜያዊ ነው የሚለው እና ጊዜያዊ ማለት እዚህ ምላሽ እስከሚሰጣቸው የሆነ ውሳኔያቸው ተወስኖ እስከሚነገራቸው ድረስ ነው የሚቆዩት እና እነዛ ሰዎች በሰዓቱ ሁለት አይነት ችሎት ነው ወይም ውሳኔ ነው የሚተላለፈው። እንግዲህ አንድ ሰው ላይ ሁለት ሳይሆን አይነቶቹ ሁለት ብቻ ናቸው። መጠነኛ ወንጀል ሰራ የተባለ ሰው 40 ጊዜ በጅራፍ ተገርፎ ቅጣቱን ይወስዳል። ከባድ ወንጀል ሰራ የተባለው ደግሞ ስቅላት ነውና ስቅላቱን ወስዶ በቃ ግልግል
የት ነው የሚሰቀለው?
ግራ ይሄ ክፍት በር ስቅላት ነው።
አለው መስቂያ።
እዚህ ደግሞ 40 ጊዜ በጅራፍ ነው።
ቁራኛስ? ቁራኛ
ይሄ ራስ እምሩ ነው።
አሃ ራስ Okay፣ የቅርቡ ጊዜ ነው።
ከ36 እስከ 65 እምሩ እምሩ። ከ36 በፊት በነበረው ግን ህንፃውን የሰሩ ንጉስ ሚካኤል ናቸው። የራሳቸው የሆነ ደግሞ የወንጀል መቅጫ ነበራቸው። ግን የወንጀለኛ መቅጫ ነበር፣ እሱን ግልጽ አያደርግልንም እና ከ36 በኋላ ያለው ግን 40 ጊዜ በጅራፍ መገረፍና ስቅላት ነው የነበረው። 40 ጅራፍ እዚህ ነው የነበረው። ጅራፍ ሲባል ግን ዝም ብሎ ጅራፍ የምንለው አይደለም። ሶስት ገመድ አንድ ላይ ተገምዶ ግማሬ ቆዳ ለብሶ friction force እንዲጨምር ውሃ ነክረህ አድረህ ከተገራፊ በላይ ገራፊ ተጨንቆበት የሚያድር ጅራፍ ነው። ቅርብ ቀን ነው ታደሰ ሙዚየም አሁን እንግዲህ ጠፉ ቅርሶች ጋር የጠፋው እንጂ የነበረም ስለሆነ ስላየሁት ነውና ከባድ ጅራፍ ነው የነበረው። የዛን ጅራፉ እንግዲህ በጅራፍ መገረፍ ምናልባት ከስቅላት የተሻለ ሊሆን ይችላል እንጂ የዛም ህመም ከባድ ነው የሚሆነውና ነገር ግን ለየት የሚያደርገው ምንድነው? ጅራፉንም ስትገረፍ ስቅላቱንም ስትወስድ በህዝብ ፊት መሆኑና አስተማሪ መሆኑ ልዩነት ነበረው። በራስ እምሩ ጊዜ የነበረው የዳኝነት ወይም የችሎት ውሎ ይሄን ነው የሚመስለውና ከጊዜያዊ ታራሚ ማቆያ ጋር ግንኙነታቸው በዚህ ነው። ያኛው ማቆያ ነው፣ እዚህ መጥተህ ደግሞ ውሳኔ መቀበል ነው። ይችኛዋ ኪነ ህንፃ የልጅ ኢያሱ እልፍኝ አዳራሽ ትባላለች። ከዋና ቤተ መንግስት በሳይዟ ዝቅ ትላለች ወይም በመጠኗ አነስ ትላለች ማለት ነው። ዋናው አገልግሎቷ ግን ልጅ ኢያሱ አባቱን ለማየት ሲመጣ ስለ ሀገራዊ ጉዳይ ምክክር ለማድረግ ሲመጣ የሚያርፍበት ኪነ ህንፃ እንጂ ኖረበት ወይም ቆየበት የሚባል አይደለም።
ምክንያቱም አባቱን ለማየት ሲመጣ ለምን በቤተ መንግስት አርፎ አይሄድም ካልን ጠላት አንድ ላይ ሆኖ ጉዳት እንዳያደርስባቸው ነው። ራሱን ያልጠበቀ መሪ ሀገር ወይም ህዝብን ሊጠብቅ ስለማይችል ከራሳቸው ነው ጥንቃቄውን የሚጀምሩት። ህዝቡን ለመጠበቅ ራስን መጠበቅ መጀመሪያ ይቀድማልና ልጅ ኢያሱ ጥበቃ ከሚያደርጉለት ሰዎች ጋር አብሮት ከመጡ እንግዶች ጋር ከዚህ ቦታ ነው አርፎ ሊሄድ የሚችለው። ንጉስ ሚካኤል ደግሞ በተለመደው ቤተ መንግስታቸው የነበራቸውን ክንዋኔ ያከናውናሉ ማለት ነው። እና የልጅ ኢያሱ እልፍኝ አዳራሽ ከአይጠየፍ ጋር ተመሳሳይ እድሜ ያለው 107ኛ ዓመቱ ነው። የአሰራር ጥንቅሩ ግን የከብት ቆዳዎችን በመጠቀም የችቦ እንጨቶች የታሰሩበት ነው ለየት የሚያደርገው። አይጠየፍ ላይ አጃ እንቁላል ኖራ ብለናል እና ይሄ ነው ልዩነቱ። ከታች ስድስት ያክል ክፍሎች አሉት። የትኛው ኢያሱ ያርፍበታል፣ የትኛውን እንግዳ ያርፍበታል የሚል የተጻፈ ነገር የለኝም፣ ልጨምር አልችልም እንጂ በዚህ መልኩ ልጅ ኢያሱ አርፎ የሚሄድበት ቦታ እንደሆነ ነው በታሪክ ያገኘ ነው። እንግዲህ እኛ የመጣ ነው ከመጨረሻ የቤት አሰራር ወደ መጀመሪያ ነውና ይህን ይመስላል።
እናመሰግናለን።